الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. إنا أنزلناه إليك لتخرج الناس من الظلمات إلى النور. አላህ ስብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ይህን የአላሁ ዐዘ ወጀል ንግግር ቃል ወደ አንተ ያወረድነው በድቅድቅ ጨለማ ውስጥ ያለነውን እኛን አላህ ስብሓነሁ ወተዓላ ሊቱኽሪጀሁ ሚነ ዙሉማት ኢለ ኑር፣ ከጨለማ ከድቅድቅ ጨለማ ወደ ብርሃን እንድታወጣቸው ነው አላህ። ስለዚህ ይሄ ቁርአን የአላሁ ዐዘ ወጀል ንግግር ትልቅ ቦታን ይይዛል ማለት ነው። በሌላም የቁርአን አያ ውስጥ إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። አላህ ስብሓነሁ ወተዓላ ይህ ቁርአን ይህ የአላህ ስብሓነሁ ወተዓላ መልእክት የሰው ንግግር አይደለም፣ የአንቢያዎች ንግግር አይደለም፣ የአላሁ ዐዘ ወጀል ንግግር ወደ ቀጥተኛው መንገድ የሚመራን አላሁ ዐዘ ወጀል ለእኛ የሰጠው ትልቁ ስጦታችን ቢኖር ይሄ ቁርአን ነው። ላኪን ዛሬ ሁላችንም ከማንበብ ያለፈ የዘለለ ወደ ስራ ሊተገበር እየቻለ አይደለም። ይህ ቁርአን መድረኮች ላይ ብቻ ማንበብ ወይም ደግሞ በየመሳጅዱ ላይ ዛሬ ዛሬ ቁርአንን በሳምንት ወይም ደግሞ ረመዳን ብቻ ሲመጣ በረመዳን ወቅት ብቻ ነው ቁርአን የሚቀረው ይመስለናልና ቁርአንን እያስታወስን አይደለም። ይልቅ ከቁርአን ውጪ ውስጣችን ልባችን ላይ ደስታን የሚሰጠው ጥሩ ስሜት እየፈጠረ ያለው ዛሬ ዛሬ ግጥሞችን ማንበብ፣ maybe የሰው መልእክቶችን ማዳመጥ፣ ነሺዳዎችን ሊሆን ይችላል፣ የሰውን ታሪክ ማዳመጥ ሊሆን ይችላል። ውስጣችን ላይ ዛሬ በሐሴት ውስጣችንን ስሜታችንን እየሞላ ያለው እያንቀሳቀሰ ያለው የአላሁ ዐዘ ወጀል ቁርአን አይደለም። በእርግጥ ሊሆን የሚገባው የአላሁ ዐዘ ወጀል ቁርአን ነበር ውስጣችንን ሊቀሰቅሰው የሚገባው እና ኢንሻአላህ ዛሬ ለየት ያለ ፕሮግራም አለን። ይህ ፕሮግራም በሙአሰሰቱ ጂል አልቁርአን አልከሪም ወይም የቁርአን ትውልድ ማህበር ብለን ኢንሻአላህ ታጁል ዊቃር ወይም ታጅ አንድ ብለን ኢንሻአላህ በባዩሽ መስጂድ የዚህ ሰፈር ወጣቶች ማሻአላህ በጣም የተነቃቁና ለቁርአን ያላቸው ቦታ በጣም ደስ ይላልና የመጀመሪያው ፕሮግራማችንን እዚህ እናርግ ብለን በዚሁ አጋጣሚ የባዩሽ መስጂድ አስተዳደሮችን ከልብ ልናመሰግን እንወዳለን። ባረከላሁ ፊኩም። ኢንሻአላህ እንዲህ አይነት ስራዎችን እንድንሰራ ስላነሳሱን ስለደገፉን ማለት ነው። የመጀመሪያው መድረካችንን ያደረግነው መስጂድ ላይ ነው። መስጂድ መሰባሰቢያችን ሊሆን የሚገባ ነው። መስጂድ ነው መድረካችን መሆን የሚገባው። ኢንሻአላህ ያው ሙሐደራ ለማድረግ አይደለም እዚህ ጋር የቆምኩት፣ ግን ከመስራቾች ውስጥ አንዱ ስለሆንኩ ነው። ኢንሻአላህ አሉ እዚህ ውስጥ መስራቾች አሉ። የዚህ የቁርአን ትውልድ ማህበር ኢንሻአላህ በጣም ብዙ ስራዎችን ይዞ ወደ እናንተ እየመጣ ይገኛል። በጣም በርካታ ስራዎችን ኢንሻአላህ ሀገር አቀፍ ዓለም አቀፍ ስራዎችን ቢኢዝኒላህ ከወንድሞቼ ጋር በጋራ ሆነን ብዙ ስራዎችን ወጣቱን አሳታፊ የሆኑ ስራዎችን ኢንሻአላህ የሚፈለገው በቁርአንና በሱና የታነጸ ትውልድ ነው። ቁርአንን የሚያቀነቅን ትውልድ ነው የሚፈለገው እና ኢንሻአላህ አላህ የቁርአን ባለቤቶች አላህ ያደርገን። ለምን አላሁ ዐዘ ወጀል አነስ ቢን ማሊክ ረዲየላሁ አንሁ በተናገረው ሐዲስ ላይ ቡኻሪ ላይ ማለት ነው አህሉል ቁርአን ሁም አህሉላሂ ወኻሰቱሁ ነው። የቁርአን ባለቤቶች አህሉላህ ነው። ሱብሓነላህ፣ አላህ የኔ ቤተሰቦች ናቸው ነው ያላቸው፣ አህሉላህ ወኻሰቱ። ስለዚህ አላሁ ዐዘ ወጀል የቁርአን ባለቤቶችን፣ ቁርአንን የያዙ ሰዎች በጣም አላህ ከፍ አድርጓቸዋል። እና ኢንሻአላህ እንደዚህ አይነት ትውልዶች በየመሳጅዱ ላይ እንዲፈጠሩ ነው አላማችን፣ ፍላጎታችን። ቁርአንን ማንበብ ብቻ ሳይሆን መተግበርንም ጭምር። ብዙ ሑፋዞች አሉ እኛ ሀገር ላይ፣ ከመቅራቱ ከመሐፈዙ ውጪ ወደ ተግባር ሲለወጥ፣ ለምን ቁርአን ማንበብ ብቻ ሳይሆን ወደ ስራ መለወጡ ነውና ኢንሻአላህ ብዙ ቃሪዎች አሉ እዚህ ውስጥ። ኢንሻአላህ በቁርአን እናንተም ኢንሻአላህ እያዳመጣችሁ ኢንሻአላህ እቺን ሰዓታችንን በቁርአን እናሳልፋለን ማለት ነው። ቀጥታ ወደ ሼኻችን ኡስታዝ ሙሐመድ ያቁት፣ የቤተል መስጂድ ኢማም፣ የዚህ ማህበር መስራቾች ውስጥ አንዱ ነው። ኢንሻአላህ የቤተል መስጂድ ላይ ወጣቶችን ቁርአን የሚያቀሩ፣ ሐዲስ የሚያቀሩ ሼኻችን ናቸው። እሳቸው ስለ ቁርአን ፈድል የተወሰነ ይሏቸዋል። ከዛ በኋላ ወደ ቁርአን ቲላዋችን እናልፋለን። ከዛ በፊት ቁርአን መክፈቻ ይኖረናል በሼኽ በኡስታዝ ሰዒድ፣ በመስጂዳችን እዚህ በባዩሽ መስጂድ ኢማም ማለት ነው። ኢንሻአላህ እሳቸውም የዚህ ቁርአን ማህበር መስራቾች ውስጥ አንድ ናቸው ኡስታዝ ሰዒድ። ኢንሻአላህ የእሳቸውን ቲላዋ እንሰማና ወደ ኡስታዝ መሐመድ ሙሐደራ እንሄዳለን። ኡስታዝ መሐመድ فليتفضل مشكورا።
أعوذ بالله من الشيطان الرجيم. وسارعوا إلى مغفرة من ربكم، وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون. أولئك جزاؤهم مغفرة من ربهم، أولئك جزاؤهم مغفرة من ربهم وجنات تجري من تحتها الأنهار خالدين فيها ونعم أجر العاملين. قد خلت من قبلكم سنن، قد خلت من قبلكم سنن فسيروا في الأرض فانظروا كيف كان عاقبة المكذبين. هذا بيان للناس وهدى وموعظة للمتقين. ولا تهنوا ولا تحزنوا، ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين.
يمسسكم قرح فقد مس القوم قرح مثله وتلك الأيام نداولها بين الناس وتلك الأيام نداولها بين الناس وليعلم الله الذين آمنوا ويتخذ منكم شهداء والله لا يحب الظالمين. وليمحص الله الذين آمنوا ويمحق الكافرين. أم حسبتم أن تدخلوا الجنة أم حسبتم أن تدخلوا الجنة ولما يعلم الله الذين جاهدوا منكم ولما يعلم الله الذين جاهدوا منكم ويعلم الصابرين.
السلام عليكم ورحمة الله وبركاته. بسم الله، الحمد لله، الصلاة والسلام على رسول الله وعلى آله وصحبه ومن والاه ومن تبعهم بإحسان إلى يوم الدين። ያው የተቅዋ መስጂድ የተራዊህ ኢማም በሚል ይስተካከልልኝ። እሺ፣ ቢስሚላህ፣ ኢንሻአላሁ ተዓላ ስለ ቁርአን ለማውራት እንደው አንዳንድ ጊዜ የተሻለ ሰው ሲጠፋ ወይም ደግሞ ጥሩ አፍ ከቁርአን ጋር ጥሩ ግንኙነት ያለው ሰው ሲጠፋ ወይም ይለማመዱ ተብሎ ለኛ ተለቆ ነው እንጂ የሚሆነው ይሄን ሐሳብ ትላልቅ ሰው ቢያነሳው መልካም ነበር ብዬ አምናለሁ። እኔ እንደ እውነቱ الله جل جلاله في محكم تنزيله يقول: إن هذا القرآن يهدي للتي هي أقوم። እንደው ምን አለፋችሁ ብዙ ከማውራት ብዙ መስራት ይሻላል። ይህ መጽሐፍ ይህ ቁርአን የተላከው ወደ አንተ ምን አይነት ነው አለ? يهدي للتي هي أقوم፣ ቀጥ ላለችውና ለተስተካከለችው መንገድ ይመራል። የተስተካከለ መንገድ ማለት ዱንያን በሰላም አልፎ አኺራ ለሚባል ዘላለማዊ ህይወት ራስን ለማዘጋጀት ያግዛል ማለት ነው። አሃ፣ እንደዛ ከሆነ ዱንያ ሊያልፈን ነው? በፍጹም። ዱንያም ላይ እኮ የተስተካከለ መንገድ መሄድ ነው ውጤታማ የሚያደርገው። አቅወም። አሁን ሳይንቲስት፣ ፈላስፋ፣ ሌሎች ምሁራኖች ተሰብስበው የተሻለ መንገድ ቢፈልጉ ወላሂ الዓዚም እንደ ቁርአን የተሻለ መንገድ ወይም ቀጥ ያለ መንገድ ሊያመጡ አይችሉም። ምክንያቱም አንድ ፈላስፋ ጥሩ ሐሳብ አቀረበ ቢባል ለራሱ ማህበረሰቦች፣ ለራሱ ብሔሮች፣ ሰፋ ካደረገው ለራሱ ሀገር ብቻ የሚበጅ ህግ ነው የሚያወጣው። ሳይንቲስትም በለው መንግስትም በለው የራሳቸው ዓለም አቀፍ ህግ ብለው የሚስማሙበት ቢያዘጋጁም ማህበረሰባቸውን ግን የሚመሩበት የየራሳቸው ህግ ነው ያላቸው። ፌዴራል ስትል ከዛ የክልል፣ ከክልል ዞን፣ ከዞን ወረዳ፣ ቀበሌ እያለ ነው የሚሄደው። ቁርአንስ የሰው ልጆችን በሙሉ ከፈጠረው አላህ ሱብሓነሁ ወተዓላ ስለመጣ ለጥቁሩም ለቀዩም፣ ለአጭሩም ለረዥሙም፣ ለሴቱም ለወንዱም፣ ለህፃኑም ለትልቁም ሰው የሚሆን የተስተካከለ መንገድ ሊያቀርብ የሚችለው ፈጣሪ ብቻ ነው። አንድ ፍሪጅ ገዝተህ አጠቃቀሙን ለማወቅ manual ከማን ነው የምትወስደው? Create አድርጎታል ተብሎ ከሚታሰበው ሰው ነው። ይሄን ሰማይና መሬት የፈጠረ ጌታ ደግሞ ይሄን ሰማይና መሬት በስርዓት ለመምራት እሱ እንጂ ሌላ ማን ሊያውቅ ይችላል? إن هذا القرآن يهدي للتي هي أقوم። አሁን የተሸወድነው ይሄ ቁርአን ለሙስሊሞች አላለም፣ ለካፊሮች አላለም። ለሁሉም የተስተካከለና ቀጥ ያለ ህይወት ሊሰጥ የሚችለው ይሄ ብቻ ነው። በቃ ሌላ አትልፉ። እኛ ገለበጥነውና በትምህርት አረግነው። አንድ ልጅ ገና ሲወለድ ማቆያ ይገባል። ከማቆያ ደግሞ መዋለ ህፃናት፣ ከመዋለ ህፃናት ተመልሶ KG፣ ከ KG ከ1 እስከ 8፣ ከ8 እስከ 12፣ ከ12 ዩኒቨርሲቲ፣ መጨረሻ ላይ ድንጋይ አሟቂ ይሆናል ዲግሪውን ከተሸከመ በኋላ 17 ዓመት ለፍቶ። ወላሂ ልዓዚም ቁርአን ላይ በስርዓት አንድ ዓመት ቢቀመጥ ግን ይህን ሁሉ ያስተካክለው ነበር። በስርዓት ሐሳቡ ገብቶት ምክንያት ፉከራ ብቻ አይደለም። የሰው ልጅ አሁን ባለው በሳይንስ እውቀቱ በጣም እየኮራ ያለው የት ሂዶ ነው? ጨረቃ ደረስኩ ብሎ ነው። ማርስ ሂደን ሆቴል ልንሰራ ነው ብሎ ነው የሚፎክሩት። እኛ እኮ መሬት ስለ መሬት ሚስጥር አለ። መሬትን ተውት፣ ሰማይ ስለ ሰማይ ጉዳይ አለ። ሰማይ የደረሰ ሳይንቲስት የለም እስካሁን ድረስ። ከዛ ደግሞ ሰማይን አልፎ ስለ ኩርስይ ያወራል። ከኩርስይ በላይ ደግሞ ስላለው ባህር ያወራል። ከዛ አልፎ ስለ አርሽ ያወራል። ይሄም አይገርማችሁ ከአርሽ በላይ ስላለው ስለ አላሁ ስብሓነሁ ወተዓላ ያወራል። ግን የእኛ አጠቃቀም ለታሰበለት ዓላማ አላዋል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወደፊት ትውልድ ይመጣል፣ ቁርአንን ያነበንባል፣ ግን ከጭንቅላቱ አያልፍም አሉ። በአንዳንድ ሪዋያ ከጉሮሮው ራሱ አያልፍም ነው የሚለው። አላህ ይጠብቃል። إن الله يرفع بهذا الكتاب أقواما ويضع به آخرين። አላህ ስብሓነሁ ወተዓላ በዚህ መጽሐፍ የተወሰኑ ህዝቦችን ከፍ ያደርግበታል፣ የተወሰኑትን ደግሞ ዝቅ ያደርግበታል አሉ። ከፍ ከሚሉት አላህ ያድርገን፣ ዝቅ ከሚሉት አላህ ይጠብቀን። እና አጠቃቀማችንን ካስተካከልነው ሌላ ብዙ ወሬ ማብዛት ስለማያስፈልግ ነው። አያቶቹን ዛሬ ለመስማትና በእነሱ ለመመሰጥ ስለሆነ የተቀጣጠር ነው። ከምክሩ ይልቅ መመሰጡ ላይ focus እናደርጋለን። ግን ቁርአን ምንድን ነው የሚለውን ስንገነዘብ ይችን ዓለም ለማሽከርከር የሰው ልጅ ኃላፊ ተደርጎ ሲላክ ህገ መንግስቱና ለሱ መመሪያ manual ተደርጎ የተሰጠው ቁርአን ነው። ያን ካልያዘ ይህን ፍጥረት ሊመራውና ሊናበብ አይችልም። አንድ አንቀጽ ብቻ ልጥቀስና ወደ ቁርአን ወደ ቲላዋው ገባለሁ። ስለ አላህ ስብሓነሁ ወተዓላ ስለ ፊርዓውን ሲያወራ فما بكت عليهم السماء والأرض وما كانوا منظرين አለ። ሰማይና መሬት አላለቀሱላቸውም፣ ሰዓት የሚሰጣቸውና የሚጠበቁ የሚዘገዩም አይደሉም፣ ለጥፋት ቀርበዋል፣ እናጠፋቸዋለን ብሎ አላህ ስብሓነሁ ወተዓላ ተናገረ። ስለዚህ አንድ መጥፎ ሰው ሲሞት ሰማይና መሬት ይደሰታሉ፣ እንኳን አላህ አጠፋው ይላሉ። ጥሩ ሰው ሲሞት ደግሞ ያለቅሳሉ ማለት ነው። ቁርአንን ምናምን ከሆነ ከ universe ዓለሙ ጋር ከዚህ ለመስማማት ቁርአንን ማወቅ አለብን። وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። በሰማይም በመሬትም ውስጥ ያለ ምንም ነገር የለም አላህን ከማመስገን ጋር የሚያጠራ ቢሆን እንጂ። የጋራ ኔትወርካችን ምንድነው? سبحان الله وبحمده። ከዚክር ሁሉ ደግሞ የተሻለ ቁርአን ነው ከሁሉም ዚክሮች። ስለዚህ እሱን እንስማ ለማለት ያክል ነው። ወደ ቁርአን እንግባ አይደል? እሺ።
أعوذ بالله من الشيطان الرجيم. وقالوا أإذا ضللنا في الأرض إنا لفي خلق جديد بل هم بلقاء ربهم كافرون. قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون. ولو ترى إذ المجرمون ناكسوا رؤوسهم ولو ترى إذ المجرمون ناكسوا رؤوسهم عند ربهم ربنا أبصرنا وسمعنا فارجعنا نعمل صالحا إنا موقنون. ولو شئنا لآتينا ولكن حق القول مني لأملأن جهنم ولكن حق القول مني لأملأن جهنم من الجنة والناس أجمعين. فذوقوا بما نسيتم لقاء يومكم هذا إنا نسيناكم وذوقوا عذاب الخلد بما كنتم تعملون. إنما يؤمن بآياتنا الذين إذا ذكروا بها خروا سجدا. إنما يؤمن بآياتنا الذين إذا ذكروا بها خروا سجدا وسبحوا بحمد ربهم وهم لا يستكبرون. تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا يدعون ربهم خوفا وطمعا ومما رزقناهم ينفقون. فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون. أفمن كان مؤمنا كمن كان فاسقا لا يستوون. أما الذين آمنوا وعملوا الصالحات فلهم جنات المأوى نزلا بما كانوا يعملون. وأما الذين فسقوا فمأواهم النار كلما أرادوا أن يخرجوا منها أعيدوا فيها وقيل لهم ذوقوا عذاب النار الذي كنتم به تكذبون. ولنذيقنهم من العذاب الأدنى دون العذاب الأكبر لعلهم يرجعون. ومن أظلم ممن ذكر بآيات ربه ثم أعرض عنها. ومن أظلم ممن ذكر بآيات ربه ثم أعرض عنها إنا من المجرمين منتقمون.
በጣም በሚገርም ሁኔታ ነው ቁርአን ያስደመጡን። Maybe ግር ብሎባችሁ እንዳይሆን የምታውቁ ልትኖሩ ትችላላችሁ። እሳቸው የቀሩበት ቅራአ ወርሽ ማለት ነው። በወርሽ ነው የቀሩት። ያው ኢንሻአላህ ያው የተለያዩ ቅርአቶችን በዚህ ታጅ ፕሮግራም ስር በጣም ብዙ ቅራዎች ኢንሻአላህ ይደመጣሉ በየመሳጅዱ ላይ። ከዛ ውጭ ኢንሻአላህ ማህበሩ የሚያዘጋጃቸው ወደፊት ኮርሶች ይኖራሉ። በቁርአን ዙሪያ ላይ ተኮር ያሉ ስራዎች ስላሉ ኢንሻአላህ በየመሳጅዱ ላይ ቅድም እንዳልነው ብዙ የሚያሳትፉ፣ ወጣቱን የሚያሳትፉ ፕሮግራሞች ይኖሩናል ኢንሻአላህ። እያዳመጣችሁ ፕሮግራማችንን ኢንሻአላህ አብራችን ትቆያላችሁ ኢንሻአላህ። ቀጣይ ኡስታዝ አባስ የሰላም መስጂድ ኢማም አባስ በሚሊኒየም አዳራሽ ላይ በቁርአን ሒፍዝ ውድድር ላይ አንደኛ ወጥቶ መኪናውን ይዞ የሄደው ወንድማችን ነው። ኢንሻአላህ መካከላችን ላይ ይገኛል ኡስታዝ አባስ። ከዚህ ውጪ ደግሞ ታንዛኒያ ነው፣ የት ነበረ? ታንዛኒያ ላይ ነው። ታንዛኒያ ላይም የቁርአን competition አድርጓል። ያው ይሄ ትልቅ ነገር ነው። የራሳችንን ነገር እኛው ራሳችን ካላደነቅነው ማንም አያደንቅልንም እና ሐሚለል ቁርአን ነው፣ ቁርአንን ተሸክሟልና አላሁ አክበር ማሻአላህ። ኡስታዝን فليتفضل مشكورا ومأجورا።
الشيطان الرجيم. إن أصحاب الجنة اليوم في شغل فاكهون. هم وأزواجهم في ظلال على الأرائك متكئون. لهم فيها فاكهة ولهم ما يدعون. سلام قولا من رب رحيم. وامتازوا اليوم أيها المجرمون. ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين. وأن اعبدوني هذا صراط مستقيم. ولقد أضل منكم جبلا كثيرا أفلم تكونوا تعقلون. هذه جهنم التي كنتم توعدون. اصلوها اليوم بما كنتم تكفرون. اليوم نختم على أفواههم وتكلمنا أيديهم. اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون. ولو نشاء لطمسنا على أعينهم فاستبقوا الصراط فأنى يبصرون. ولو نشاء لمسخناهم على مكانتهم فما استطاعوا مضيا ولا يرجعون. ومن نعمره ننكسه في الخلق أفلا يعقلون. وما علمناه الشعر وما ينبغي له إن هو إلا ذكر يروا أنا خلقنا لهم مما عملت أيدينا أنعاما فهم لها مالكون وذللناها لهم فمنها ركوبهم ومنها يأكلون ولهم فيها منافع ومشارب أفلا يشكرون. واتخذوا من دون الله آلهة لعلهم ينصرون. لا يستطيعون نصرهم وهم لهم جند محضرون. فلا يحزنك قولهم إنا نعلم ما يسرون وما يعلنون. أولم ير الإنسان أنا خلقناه من نطفة فإذا هو خصيم مبين. وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم. قل يحييها الذي أنشأها أول مرة وهو بكل خلق عليم. الذي جعل لكم من الشجر الأخضر نارا فإذا أنتم منه توقدون. أوليس الذي خلق السماوات والأرض بقادر على أن يخلق مثلهم؟ بلى وهو الخلاق العليم. إنما أمره إذا أراد شيئا أن يقول له كن فيكون. فسبحان الذي بيده ملكوت كل شيء وإليه ترجعون.
እሺ፣ አንድ ተስሒህ አለ። ቅድም ትዝ ብሎኝ የሰላም መስጊድ ኢማም ያለው እንደ ሼክ የሰላም መስጊድ ኢማም አይደለም። አንድ አመት ላይ አሰግጄ ነበር ተራዊህ ማለት ነው።
ተክቢር። ማሻአላህ፣ ኡስታዝ አባስ የቀሩበትን አቀራረብ ሰምታችኋል። ሱረቱ ያሲን በአብዛኞቻችን የልጅነት ታሪክ ውስጥ የራሱ ታሪክ አለው። ያው አብዛኛው ጊዜ የአቀራር system ኡ ቢሳሳትም ሱረቱ ያሲንም አባቶቻችን ይጠቀሙታል። لينذر من كان حيا ويحق القول على الكافرين፣ በህይወት ያለን ሰው ሊያስጠነቅቅና በካዲያን ላይ ደግሞ የአላህ ቃል እውነት ይሆን ዘንድ የወረደ መጽሐፍ ነው እንጂ ለሙታን የሚቀራ አይደለም። እዛው ሱረቱ ያሲን ላይ ይህን ሐሳብ የሚያንጸባርቅ አያ አለ። መጨረሻውን ስትሰሙት ደግሞ የአብዛኞቻችንን መዳከር መፍትሄ የሚሰጥ ቃል አለው። أوليس الذي خلق السماوات والأرض بقادر على أن يخلق مثلهم بلى وهو الخلاق العليم إنما أمره إذا أراد شيئا أن يقول له كن فيكون። ኮሮናን አሁን አላህ ጥፊ ካላት ትጠፋለች። ድህነትን አላህ ከዚህ ድራሽን አላህ ያጥፋው፣ አላህ ያጥፋው። እዚህ ጥፋ ቢለው አላህ ያጠፋዋል። በሽታ የተባለ የሆነ ነገር ሲፈልግ ሁን ሲለው መሆን ብቻ፣ ሌላ አማራጭ የለውም። ይሄን ጌታ የሚያመልክ ሰው ነው እንግዲህ ተቸግሮ የምታየው፣ ሰው በር ላይ ጸንቶ የምታየው፣ እየተቸገረ የምትመለከተው ይሄን ጌታ አምናለሁ የሚል ሰው ነው።
በፍጹም ያስተማመናችን ስህተት እንጂ። فسبحان الذي بيده ملكوت كل شيء وإليه ترجعون። ጥራት ይገባው። የሁሉ ነገር ኃላፊነት፣ ተቆጣጣሪነት፣ ባለቤትነት በእጁ የሆነ አላህ ጥራት ይገባው። አማኞቹን ሊያዋርድ አይችልም፣ ዝቅ ሊያደርግ አይችልም። እነሱ የእምነት ስህተት ከሌለባቸው። ላለንበት ውርደት የራሳችን ምክንያት ነው። እሱማ የጠራ ነው። የሆነ ነገር ሲፈልግ ሁን ብሎ የሚያደርግ ጌታ ነው። ወኢለይህ ቱርጃዑን፣ ወደ እርሱ ትመለሳላችሁ። አላህ አመላለሳችንን ያሳምረው። እዚህ 60 ዓመት መኖር ከብዳል። ከዛ 600፣ 6 ሚሊዮን፣ 600 ሚሊዮን፣ 600 ቢሊዮን፣ 600 ትሪሊየን ብለህ የማትቆጥረው ዓመት አለ ገና። ጀነት አላህ ያስገባል። እሳት ውስጥ ሆነን አንችልም። ጌታዬ እባክህ አንተ ጀነት አስገባን። እና አሁን ደግሞ ሌላ ሊያስመስጡን የተዘጋጁ በሁለቱም ነው የሚችሉት። አሁን መስጂድ ውስጥ ያው ካራቴውን ለማሳየት ስለማይመች ነው። ከራስ የመከላከል ብቃት ያላቸው በሀገራችን የቲኳንዶ World ቲኳንዶ አባል የሆኑ ማስተር ወኡስታዝ ሐምዛ በሚገርም አቀራራቸው ያስመስጡናል። የጌታችንን ቃል አስቡት። የጌታችንን ቃል ጅብሪልን፣ 600 ክንፍ ያለውን ጅብሪል በአንድ አውሮፕላን እኮ ሚኒስተር መጣ ብለን ነው መልእክቱን የምንሰማው። የከሌ ሀገር ጠቅላይ ሚኒስተር ሊመጣ ነው፣ የከሌ ሀገር ፕሬዝዳንት ሊመጣ ነው፣ ምን ጉድ አውርቶ ይሄድ ይሆን ወይ እንላለን። የአላህ ሱብሓነሁ ወተዓላ ቃል በጅብሪል አማካኝነት 600 ክንፍ አለው። በአንዷ ክንፍ ሰቅሰቅ አድርጎ እንደ ቂጣ የሚደፋ የአንዱን ህዝብ ሙሉ ያ ተልኳል። ለምን? ቁርአን እንዲያደርስ። ሌላ አካል ብቁ አይደለም ይህን መልእክት ለማድረስ። ነብዩ ሰለላሁ ዐለይሂ ወሰለም ላይ ደግሞ ወርዷል። ሌላ ሰው ሊቀበለው ብቁ አይደለም። እኛ ደግሞ ከሳቸው ውረሱ ተብለን አላህ ትልቅ ዕጣ ሰጠን። አዳምጡት፣ ተመሰጡበት፣ ተግብሩት፣ ኑሩት፣ ሙቱለት፣ ጀነት ትገባላችሁ ተባለ። እኛ እምቢ ብለናል። ኢንሻአላህ ሙስተዒድ ካሁን በኋላ ግን ለነገሩ እናንተማ ቁርአን ልትሰሙ መታችሁ አይደል እንዴ? አላህ የእውነት ልባችን ያስተካክለውና የጀነት ያርገን። ኡስታዝ ሐምዛ فليتفضل مشكورا ومأجورا። እዚሁ ካራቴ ሊያሰሩኝ ነው መሰለኝ። እዚህ ጋር ነገር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وعباد الرحمن الذين يمشون على الأرض هونا والذين يبيتون لربهم سجدا وقياما. بسم الله الرحمن الرحيم. وعباد الرحمن الذين يمشون على الأرض هونا، على الأرض هونا وإذا خاطبهم الجاهلون قالوا سلاما. والذين يبيتون لربهم سجدا وقياما. والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما. إنها
ومقاما. والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما. والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون، ومن يفعل ذلك يلق أثاما يضاعف له العذاب يوم القيامة ويخلد فيه مهانا، إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا.
ተክቢር ማሻአላህ። በሀገራችን እንዲህ አይነት ቃሪ መኖራቸው የሚያስደስት ነው። አንድ ዜና ልንገራችሁና ጥያቄና መልስ ጥሩ ያለ ሽልማት ቁርአንን ያህል ነገር ዛሬ እድለኛ ሰው አለ እዚህ ውስጥ አናውቀውም፣ እኛም እናንተም አታውቁትም፣ እኛም አናውቀውም። እድለኛ ሰዎች አሉ ቁርአን ተሸልመው የሚሄዱ። በመስማት ሁላችንም እድለኛ ነው። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ቁርአን በሚነበብበት ጊዜ ጸጥ ብላችሁ አዳምጡት ይታዘንላችሁ ዘንድ አለ። ስለዚህ ጸጥ ብለን አዳምጠናል አላዳመጥንም? አላህ አዝኖልናል ማለት ነው። ይሄ ራሱ አንድ ምልክት ነው። አሁን አንድ ነገር በዓለም ላይ አስቸጋሪ የሆነ ነገር የሙቀት መጠን መብዛት፣ የአየር መበከል፣ ይሄን ነገር ዓለም መቋቋም አቅቷት ሳይንቲስቶችና ፈላስፋዎች ተሰብስበው ምን ይደረግ ሳይንቲስቶች እያጠኑ ነው። ምን አሉ? የፀሐይ ብርሃንን ለመቀነስ እንሞክር የሚል ሐሳብ አቀረቡ። እሱ ከሆነ እንትን የሚለው ግን ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የዚህ መፍትሄ እመኑ ቢባል እምቢ ብለን ነው እንጂ እሳቸው ተናግረዋል። ፈኢነ ሽደተል ሐሪ ሚን ፈይሒ ጀሃነም፣ የሙቀት መበርታት ከጀሃነም ትንፋሽ ነው አሉ። ስለዚህ ወንጀል ሲበዛ የእሷ ትንፋሽ ይበዛል፣ እኛ እናልቃለን፣ ለዓለማችን ጉዳት፣ ለክስረት፣ ለውድመት እንዳረጋለን። ወንጀላችን ሲስተካከል ትታፈናለች፣ ይስተካከል። አላሁ አክበር። ይሄ እንዲንያዝ ነው እንግዲህ እኛ እሱን እንገልጻለን ነው የሚለው ሌላ ጥያቄ ነው። አሁን ለኡስታዛችን ረዥም እድሜ አላህ ይስጥልን፣ ስፖርቱን የሚያስለምዱን አላህ ያርጋቸው። ለምኜ ለምኜ እምቢ ስላሉኝ ነው እናንተ ፊት ይሄን የምለው። ኢንሻአላህ ኡስታዝ ሰዒድ ጥያቄ ያላቸው ሁለት ጥያቄ ነው የሚያቀርቡት፣ አጠር ያሉ ጥያቄዎች። ቁርአን የሚሸለሙ እድለኛ ሰዎችን በታጅ ቁጥር 1 እድለኛ ሰዎችን እናያለን ማለት ነው። ኢንሻአላህ ኡስታዝ ሰዒድ የተወሰነ ደቂቃ ከዛ ኢሻችንን እንሰግዳለን። አብሽሩ፣ ዋና ዓላማችን እሱ ነው።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወበዕድ። ሁለት ጥያቄዎች፣ አብዛኞቻችሁ ይህን ጥያቄ ታውቁታላችሁ ብዬ እገምታለሁ። ጥያቄው ስለ ቁርአን ነው፣ ሽልማቱም ቁርአን ነው።
አላሁ አክበር፣
አላሁ አክበር። የመጀመሪያው ጥያቄ ሰዓት ስለሌለን ቶሎ መግባት ስላለብን ነው።
በአረበኛ ሲጠየቅ በአማርኛ ሳይተረጎም የመለሰ ሰው ቅድሚያ አለው። የመጀመሪያው ጥያቄ ما أقصر سورة في القرآن الكريم ይላል። ما أقصر سورة في القرآن الكريم። እዛ ጋ ህፃን። الله أكبر ተክቢር። ጥያቄው በአማርኛ በቁርአን ውስጥ በጣም አጭር የሚባለው ምዕራፍ ምንድን ነው የሚል ነበረ። ወደ አማርኛ ሳይተረጎም በአረበኛው መልሶታል። ሱረቱል ከውተር፣ إنا أعطيناك الكوثر የሚለው ሱራ ነበረ። ስለዚህ የቁርአን ሽልማቱን መጥቶ ይረከብ ዘንዳ በአክብሮት እንጠይቀዋለን። ሁለተኛውን ጥያቄ እስከዛው አቀርባለሁኝ። ሁለተኛው ጥያቄ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቢ ደርዳ ባወሩት ሐዲስ ላይ፣ ሙስሊም ላይ በሚገኘው ሐዲስ ላይ ማለት ነው፣ አንድን ጥያቄ ለሰሃቦቻቸው ይጠይቃሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ጥያቄው ይህ ነበረ፣ أيعجز أحدكم من يقرأ في ليلة ثلث القرآن ብለው ጠየቁ። የዚህን ጊዜ ሰሓቦቹም قالوا وكيف يقرأ ثلث القرآن ብለዋል። በዚህ ተጨባጭ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ቃል ሱራውን ነገሩና تعدل ثلث القرآن አሉ። ወደ እሺ፣ ከኋላ ኡስታዝን ለኡስታዝ እጅ ከምሰጥ ለሌላ ሰው ላሳልፈውና ሁሴን፣ ስምህ ጠፋ እንዴ? ሁሴን ነው ያልኩት። ወደ ኋላ ይዞራል። እሺ፣ ሱረቱል አላሁ አክበር ተክቢር። አብዛኛው ታዳሚያን አረበኛን የሚያውቁ ናቸው ማለት ነው። መተርጎም ሳያስፈልግ መልሱም ተመልሷል። ጥያቄው ሐዲሱ ይህን ይላል። አንዳችሁ በአንድ ሌሊት ውስጥ የቁርአንን አንድ ሶስተኛ መቅራት ይከብደዋል እንዴ ብለው ጠየቁ። የዚህን ጊዜ ሰሓቦቹ ወከይፈ የቅረኡ ሱሉተል ቁርአን፣ እንዴት ነው የቁርአንን አንድ ሶስተኛ በአንድ ሌሊት ውስጥ መቅራት የሚቻለው ብለዋል። መልሱ ምን ነበረ? መልእክተኛው ቁል ሁወ አላሁ አሐድ አይ ሱረቱል ኢኽላስ ተዕዲሉ ሱሉተል ቁርአን፣ የቁርአንን አንድ ሶስተኛ የምትሸፍን ነች። ያ ማለት የሱረቱል ኢኽላስን ሶስቴ የቀራ ሰው አንድ ሰው ያኸተመን ሰው ያክል ምንዳን ያገኛል። ጀዛአን ወተዋበን ነው። ጀዛአን ወተዋበን ምንዳን በማግኘት ደረጃ ሶስት የሱረቱል ኢኽላስን ያነበበ ሰው 30 ጁዝ ቁርአን ተኸትሞ የሚገኘውን ምንዳ ማግኘት ይችላሉ ማለት ነው። ስለዚህ ሱረቱል ኢኽላስን ደጋግመን ንያችንን ከማስተካከል ጋር በመቅራት ላይ አደራ ላለሁኝ። በዚሁ መልስ የመለሳችሁ ወደዚህ ወደ መድረክ ነውና የቁርአን ሽልማቱን ትወስዳላችሁ ማለት ነው። ወደዚህ የመጣችሁ እሱ ድረስ አይመጣም ሽልማቱ። ሁሴንና እዛ ጋር የመለስ መጥቷል እንዴ? እሺ ሸህ ዘከሪያ እርሱ ሸልሙልን፣ ሸልሙልን።
እሺ፣ ሽልማቱን የሚሰጡልን ከኛ ውስጥ ትልቁ ሰው ይሆናሉ ማለት ነው ኢንሻአላህ። በእድሜያቸውም ሼኽ ያሲን፣ አላሁ አክበር። ሱረቱ ያሲን ዛሬ ተቀርቷል። ኢንሻአላህ ሽልማቱን ስም ማን ነው? አብዱል ወሃብ። ለአብዱል ወሃብ ሽልማቱን የሚሰጡልን ሼኽ ያሲን ናቸው። ስላስለሳናቸው አፎን እቺን ሳማ አድርገው ትሰጡልናል። ኢንሻአላህ የወደፊቱ ዳዒ ቃሪ ይሆናል ኢንሻአላህ። አላሁ አክበር። እጃቸውን ሳማ አድርገው። ማሻአላህ። እሺ፣ ሁለተኛው ሁሴን፣ ወጣት ሁሴን ካልሆነ ጥያቄውን ደግመን መታል። እሺ ሻችን ይሄ ማሻአላህ ኢንሻአላህ የአሁኑ እንግዲህ ማስተርም ይሆናል ኢንሻአላህ። ግን ሱረቱል ኢኽላስ ሱረ ከሶላት በኋላ መሆን ይችላል። እሺ።
አሁን ቢስሚላህ ራህማን ራሂም። እናንተ አሁን ዋናው አላማችሁ ያው ሰውን አነቃቅታችሁ ምን ብላችሁ ወደ ቁርአን እንዲመጣ ነው። እና አሁን ይሄ ወደ ቁርአን የመጣውን ሰው አዲስ አይደለም ያለውን ራሱ አሁን ኡስታዞች በጣም እጥረትም አለ።
ያሉትን ኡስታዞች በተገቢ ሁኔታ እያስቀሩ አይደለም።
አይዋ ኢንሻአላህ።
እና እነሱ ኡስታዞቹ ላይ በአኽላቅ ዙሪያ ብትሰሩ በጣም የተሻለ ነው።
ኢንሻአላህ እዚህ ውስጥ ያው ብዙ ኡስታዞችም አሉ። ለኡስታዞቹም ነው እኛ ራሳችን ጠፍተን ነበር እየተሰባሰብን እንድንገናኝ በሚል ነው። ኢንሻአላህ ወደፊት ደግሞ ሚስተካከል ይሆናል።
እና አሁን የሚያስቀሩትም ኡስታዞች ብዙዎች አብዛኞቹ በኢኽላስ እንዲኖራቸው ለምን አብዛኞቹ አሁን ከሐፈዙ በኋላ በነዝር እንኳን ያስከተሙ አይመስለኝም።
ኢንሻአላህ ሀሳቡ ገብቶኛል። ብዙ ቦታ የምናነሳው ነጥብ ስለሆነ ያው ዱዓ እናርግላቸው፣ ከዛ ደግሞ ዳዕዋም እናደርግላቸዋለን። እዚህ ውስጥ ኡስታዝም ተማሪም ስላለ ለሁሉም መልእክቱ ደርሷል ብዬ ተስፋ አደርጋለሁ። ቁርአን የቁርአን አንድ ሶስተኛ ይወክላል የተባለው ስላሴን የሚያወድመው ነው። አንድ ሶስተኛ የሚጠቁ ቁል ሁወላሁ አሐድ በልሱ አላህ አንድ ነው የሚለው የቁርአን አንድ ሶስተኛ ይወክላል ማለት ነው። هذا وصلى الله وسلم على نبينا محمد። በቀጣይ የሚደገም ይሆናል። ሁላችንም ለማረም ነው። ሀሳቡ ግልጽ ነው አይደል ሀጂ? አዎ።
ትንሽ ቢመከሩ ኡስታዞቹ ቢመከሩ ጥሩ ነበር።
እሺ ኢንሻአላህ እኛ ስንመከር ደግሞ እናንተ መጥፎ ስትሆኑ መጥፎ መሪ ይሆንባችኋል፣ እናንተ ጥሩ ስትሆኑ ጥሩ ሰው መሪ ይሆንላችኋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እኛ ጥሩ ከሆን ጥሩ ኡስታዝ እናገኛለን ለማለት ያክል ነው። ማጠቃለያውን ኡስታዝ እሺ ሶላት
ኢንሻአላህ
እምቢ አላ በፍቅር እምቢ ካለ
እናመሰግናለን። ከዛ ውጪ ያው እዚህ ጋር ካሜራማን በራሱ ጥረት ነው ይሄን ፕሮግራም መቀረጽ አለበት ለሌላው ማህበረሰብ መድረስ አለበት ብሎ ያገዘን ወንድማችን ወንድም ጅብሪል ዒሳ እሱንም እንዲሁም ቀናት ሐሚልተን አልፈዳኢያ የሐሚልተን ቲቪንም ጭምር እናመሰግናለን። ኢንሻአላህ ፕሮግራማችን ይሄን ይመስላል። ታጅ ሁለት በሌላ መስጂድ ላይ እንዲሁ በተለያዩ ፕሮግራሞች በተለያዩ ቁራዎች ፕሮግራማች ይኖሩናል። ኢንሻአላህ እናንተም በየሄድንበት እንድትከተሉን ኢንሻአላህ ከወዲሁ ለማሳሰብ ፈልጋለሁ። እስከ መጨረሻው ድረስ ቁርአንን ስላዳመጣችሁ ኢንሻአላህ አላህ የቁርአን ባለቤቶች አድርጎን አላህ በቁርአን ከፍ የሚያደርጋቸው አላህ ያደርገን ኢንሻአላህ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን።